ከባድ ነው ማርያምን። ይሄ እኮ like ሚዲያ የያዘው ነገር ይቀመጣል እኮ፣ ነገ ልጆች ያድጋሉ። Like ዛሬ ትላንት አይደለም፣ ገባሽ? ነገ ሁሉ ነገር ይቀየራል። Like አንድ ሰው ዛሬ የሆነ ነገር ላይኖርሽ ይችላል። ነገ የምታገኝበት opportunity ይፈጠራል እና ሚዲያ የያዘው ነገር ስለማይለቅ በተለይ እሱ ልጆች ካሉት ጌታና ልጆቹ ሲል በእንዲህ አይነት content መታወቅ ያስጠላል ለወንድ ልጅ። እግዚአብሔርን ነው የምነግርሽ። ቢዘርፍሽ ሌባ ቢሆን ይሻለኛል እኔ መቶ ከሴት ጋር ተጠግቶ እንደዚህ ቀፋይ ከሚሆን ሌባ እየነጠቀ ቢበላ ይሻለኛል። እግዚአብሔርን።
No, ፍሬ ይኸውልሽ፣ አሁን እዚህ ጋር ራስሽን ወክለሽ ተናግሬ ፍሬ ራሷን protect ማድረግ አለባት።
ሚጣ ስትናገሪ ይኸውልሽ በሁለቱም መሀል ላይ ሆነሽ ተናገሪ። ለመሰለሽ እሱም ማቆም አለበት። ጂጂ ጋም አሁን ያቁም ያለው እንዳለችው መቆም አለበት። በጣም በጣም በዛ በየቀኑ
ሩት።
ገብቶኛል እኮ አቁመናል። እሱም ያቁመው በቃ። በጣም ነው የሚያስጠላው እንደ ሀበሻ።
ይኸውልሽ ጊቢና አንቺ እንኳን ምናልባት ላታይ ትችያለሽ። ጊቢና ሲያመው ምን እኛን ነው የሚጠራው። ሲነሳም ሲያራም ሲቀዝንም እንዴ ምን ሆነሻል? እኛ we have no time።
ሩታ፣ እኔ እኮ በእሷ ጎን ሆኜ
አልፎ ተርፎ እኮ
ገብቶኛል።
Reality logic እናውራ ከተባባለ አንድ ሰው እንደዚህ መሆን የለበትም።
ልጅቷ ራሷ እኮ
በቃ እኔ አሁን እንደ አንድ እንደ አዲስ አበባ ልጅ፣ እንደ አንድ የአራድዬ ልጅ እንደምለው፣ እንደ አንድ እንደ ወጣት ወይ የሆነ ተደባብቆ ተጠቃቅሞ ቅይስ ይበል፣ የራሱን ነገር ያመቻች እንጂ ልክ አሁን እንደዚህ ሚዲያ ላይ እየመጣሽ እኔ record ሳይ በጣም ነው የምናደዱ። ምን አርጉ ነው የሚሉን እንደምል ታውቂያለሽ። እኔ like ወደ ላይ scroll ሳረግ ሳይ ስድድቡን record ሳይ like ምን አርጉ ነው የሚሉን? Like ምን ለትውልዱ ምንድን ነው የሚያስተላልፉት? አዲስ አበባ ሆኖ የሚያዩ ህጻናቶች አሉ። ምንድን ነው የሚያስተላልፉት? አንድ ወንድ ልጅ ስደት ወጥቶ ከሴት እየቀፈለ የሚኖር ወንድ ተቀማምቶ እዛ ጋር ያቺ አንዷ ሴት ይዛ ደግሞ I'm win፣ እንዲህ አይነት win ነት የለም፣ እንዲህ አይነት አሸናፊነት የለም። ነገ ልጆች የሚባል ነገር አለ። ልጆቻችሁ ነገ ትልቅ ደረጃ ሊደርሱ ይችላሉ። ነገ የሚሸማቀቁበትን ታሪክ መስራት ትክክል አይደለም። እውነቴን ነው። ለትውልድ ምንድን ነው የሚያስተላልፉት? ይደብራል።
ጭራሽ እኮ እሷ የገዛችለትን ልብስ ጥያለሁ፣ እኔ ገዝቼለታለሁ። እኔ አፍራለሁ። እኔ ገዝቼለት አይደለም፣ እኔ አበድሬው ነው። እኔ እኮ አስከፍየዋለሁ። Never እኔ ብር አላወጣም። እንዴ ምን ሆናችኋል? እኔ ነግራታለሁ ለፍሬ ራሱ ሞባይሉን አትግዢ ምናምን ስትለኝ ስሚ ለስራ ነው የተገዛው ብዬሻለሁ አይደለም? ለስራ ነው፣ እሱም ይሰራበታል፣ ነገ ይከፍላል። እኔ ዩቱቤ ዛሬ ልሽጠው ዝንጥ ብዬ 30,000 ዩሮ ሸጠዋለሁ። 12,000 ሆኗል።
እና ጊዜ ክውን አድርገው።
ትናንትና ጂጂ ለፍሬ በቃ መተው አለብን የራሳችንን መስራት ጥሩ ነገር ስትነግሪያት ቁጭ ብዬ አዳምጬሻለሁ። እነሱም ይሄንን ነገር accept አድርገውት ከሚዲያ ላይ በቃ ያቁሙ። በእውነት በጣም ነው የሚያስጠላው።
ሩታ
አታስገቡ። ማነው ሰው የሚያስገባው?
አላስገባውም።
ሩት ቅፍፍ ታውቂያለሽ፣ መስማት ራሱ እንዲሽክክ የሚልሽ ታምናላችሁ?
እንዳታስገቡ።
የራስሽ ህይወት እዚህ ጋር ትጀምሪያለሽ። አሁን ደግሞ ከሰው ጋር ደግሞ ስትሆኚ በጣም ነው የሚዳ እኔ አሁን አስበሽዋል። ይህንን ራሱ የኛው እንዲሰማብኝ አልፈልግም። ምክንያቱም በቃ stop መሆን አለብን። የራሳችን እኔ የራሴን ህይወት ጀምሬያለሁ። በቃ አለቀ።
አዎ ፍሬም በነገራችን ላይ አሁን ይኸውልሽ ጂጂ እንደምትልሽን ትናንትናም ተይ ወደ ራሳችን የራሳችንን ጨዋታ ማምጣት አለብን ዩቱብ ላይ ብንሰራ ይሄን ሁሉ ብላሻለች። Comment ኦች በመጡ በጻፉ ቁጥር እየተነሳሽ የምትመልሽ ከሆነ፣ እነሱም comment ሲጻፍላቸው የሚመልሱ ከሆነ ይሄ ነገር አይበርድም። ሁሉም ሰው ሰልችቶታል። መናገር አቅቶት ይመስለኛል።
ሩት በእናትሽ እየፈረድሽብን ያለሽው።
አንቺን አይደለም እኮ መፈርደው እኔ እነሱንም እንዲያቆሙ ነው እኮ።
No፣ ተናግረን አናውቅም። ሙሉ ሙሉ አስረጃትን።
No፣ እኔ ለእሱም ለማራማዊትም
እኛ ተናግረን አናውቅም። ለእነሱ ነገሯቸው። በተለይ እኔና ፍሬ ወተን መዝናናት መጨፈር
ያው እኮ ይደርሳችኋል እኮ፣ እየቀዱን አይደለም እንዴ ጂጂ? ይደርሳችኋል። የምሬን ነው የምልሽ።
ሰሞኑን እሱን ተናግረን በዚህ በአንድ ወር ውስጥ ተናግረን ካለ ቪዲዮ አምጭልን።
አንቺ ተናገርሽ እኮ አይደለም፣ መቆም አለበት። የቁሙ እነሱም ያቁሙ።
ተናግሪያ ታዲያ እኛ
እሱን ነው እኮ የምለው እኮ እኔ ለእሱ ነው ለአንቺ ሳይሆን ማቆም አለባቸው። ሁሉም ሰው መቆም አለበት።
ሩት ሁሉም ሰው አትበይ። ይኸውልሽ እሱ ምንም ስራ የለው፣ በአጠቃላይ ስራ ስለሌለው የሚናገር ግዴታ እኛ ይኸውልሽ ጂጂ ልንገርሽ፣ ካልተነሳች ፍሬ ካልተሰደበች ዋጋ የለው።
ልጁ እኮ live ላይ ከገባ ሶስት ጅጅ ብሎ አንዴ ነው ማርያማዊት የሚለው። ምን አስባችሁ ነው እናንተ እንዴ?
አዎ እንግዲህ ትሰማናለህ ብዬ ተስፋ አደርጋለሁ። ሆዴ ማራማየትም እባካችሁ በቃ ህዝቡ ስለሰለቸው የእናንተም የራሳችሁን ተጫወቱ። ጂጂም እኔ ከአንተ ጋር ያለኝ ግንኙነት አቁሜያለሁ ብላለች ህዝቡ ፊት። ፍሬም አትሳደቢ፣ በቃ አለቀ።
ያብቃል።
ሚስቱ ደግሞ ትሰድበናለች እኮ።
ለምን ትሳደባለች? እንዲ
ለአሽሙር ትሳደባለች እቺ አጎዛ።
አይ የእውነት ይሄ እንትን መቆም አለበት። ይሄ የእናንተ ግርግር ጂጂ የእውነት ይሰለቻል። እግዚአብሔርን ማለት ይሄ ለምን እንደሚሰለች ልንገርሽ።
እኛ ራሳችን ሰልችቶናል።
ኢትዮጵያ የሚያዩ ልጆች አሉ፣ ከ18 ዓመት በታች የሆኑ ልጆች አሉ።
እኛ ሰልችቶ የእናንተ አትበይ፣ እኛ የለንበትም።
በቃ ለእነሱ ምንድን ነው የሚማሩ?
እኛ ራሳችን ቋቅ ብሎን ይኸውልሽ፣ የራሳችን ይኸውልሽ፣ አሁን እኔና እሷ game ልንጫወት ወይ ስንወጣ ፓርቲ የምታይ ነው። እኛ እኮ እየተዝናናን እኮ ነው።
Yeah በቃ ከዛም side ከእናንተም side ቆሞ በቃ ሌላ ጭው ያምጣል። ስንት ወር ሆነው ይሄ ጫወት ይሄ
ገምድል አትሁኑ፣ አብራችሁ አትቀጥቅጡ፣ አብራችሁ አትቀጥቅጡ። እንዲያውም ከሱ አልፎ ተርፎ፣ ቆይ ሙሉዬ፣ ከሱ አልፎ ተርፎ ሚስቱን ቁጭ አርጎ እያሰደበ ነው። ቁጭ አርጎ ጭራሽ ሙሉ ቤት ሙሉ ሶስት አሮጊቶች እያለች እነዚህ አሮጊቶች ምናምን። እናንተ ሰዎች ተው እንጂ እኛም እኮ መብት አለን እኮ። እኛ ራሳችን ይኸውልሽ ቋቅ ቋቅ እኔ በሁለቱም block አድርጌዋለሁ። ግን ትላንትና ልጄ ምናምን ስላት YouTube ላይ ነው ሳየው፣ YouTube ላይ እግዚአብሔር ይስጣቸው ይለጥፉታል። YouTube ላይ እናየዋለን። አንደኛ ገንዘብ ስለሚገባላቸው YouTube ላይ ያቸዋል። ቁጭ ብለው ነው በቃ አከሌ ካከሌ። እኔ ግን አሁን ቃል እንድትገቢልኝ የምፈልገው ፍሬ፣ በመድኃኒዓለም ዛሬ ሐሙስ ነው አይደለም? Yeah በእናትሽ forget፣ በቃ forget የራስሽን life የራሳችን አሁን ካሜራ ሁሉ ነገር ተስተካክሏል። ስራ አለ፣ ትወጫለሽ፣ እንቀርጻለን፣ edit አደርጋለን፣ ቁጭ ብለሽ ታያለሽ። ምርጥ ምርጥ ነገር መንገድ ላይ የሚያስቅ የሚያስቅ ነገር እየሰራ የራሳችንን ህይወት ስንበላም ስናራም ስንሰክርም ስንጠጣም ሌሎችንም እየጨመረ ቀርጸን እብድ ያለ ፕሮግራም እንሰራለን። Forget, forget። ምክንያቱም እነሱ ረብሸው የገዛ ጓደኞቻችን ራሱ ዛሬ ተለውጠው እናንተ ረፉ ይሉናል። እናንተ ራሱ ትክክል አይደለም።
አይ እንደሱ እኮ ልልሽ እኮ አይደለም። ለእነሱም ጭምር ነው፣ ለአንቺ እኮ አይደለም፣ ለእነሱ
ሰውን ለመዳኘት ሩት አዳምጪ። ሰውን ለመዳኘት ከሁለቱም ማዳመጥ አለብሽ።
ያዳምጣሉ እኮ እነሱ፣ የመልዕክቱ እኮ ይሰማሉ፣ ተቀርቶ ይሄዳል።
ስለነሱ አንድ ቀን
No, ጂጂ፣ ሪታ ምን ለማለት እንደፈለገች ልንገር፣ እኔ ላስረዳሽ ምን ለማለት እንደፈለገ። መቆም አለበት ነው በቃ እንጂ አንቺን ጥፋተኛ ምናምን ማድረጉ አይደለም። በቃ መቆም አለበት።
እንደዛ ነው የሚመስለው። ልክ እንደ ፍርደ ምክንያቱም
አይ አይደለም። አይ አይደለም።
አይ እንደዛ አይደለም። እንዴት እንደወሰድሽው እኔ እንጃ።
ይኸውልሽ ከ game ኡ በኋላ game ኡን ተጫወተች፣ የ game ኡ ለታ ተነጋገረ። ታያልኳት እንግዲህ ፍሬን ታያልኳት። ምክንያቱም አሁን ደግሞ ከኔ ጋር ስለተገናኘሽ እንዲህ ያለች ይሉሻል። ታያል ዘጋን ዘጋን። ግን በግድ በቃ ማንስ በቀደምና እኔ በደብዳቤ ስለተናገርኩ እሱም ከ3 ሳምንት ነው ከ2 ሳምንት በፊት ነው ራሱ ነው ደግሞ እሱ ነው $100 100 ዩሮ ታበድረኝ ብር የለኝም ብሎ ራሱ ስለላከ ነው። ለዛ ነው ደብዳቤ ሲመጣ እንኳን $100 አይደለም ደብዳቤ እንዲያውም ከቤቴ ውስጥ ስምህን አውጣ ነው ያልኩት። በዛ ነው የተናገርኩት። ምክንያቱም እኔ እሱን በምንም ላገኘው አልችልም፣ ደብቄለትም ስለማልችል ይሄን ተናገርኩኝ። ከዛ በኋላ አቆምኩ አቆምኩ፣ በቃ እንቀይራለን አድራሻ አለች። Okay, I think አሁን ሳምንት ሆኖታል። I think ዛሬ አርብ ነው አይደለም? የመጨረሻው ደብዳቤ የመጣው ሐሙስ ዕለት ነው። በቃ ይሄ ነበር የሚያገናኘን። እግዚአብሔር ይመስገን አድራሻው ከተቀየረ ተቀየረ። እኛ ግን ሳታይ እናንተ አቁሙ እናንተ አቁሙ ስትሉ ትክክል አይደላችሁ እናንተ ራሳችሁ። ምክንያቱም እኛ ካቆም ቆይ አንደኛ እኛ አንሳደብም እንደነሱ። ግን ትናንትና የተሳደበውን ደግሞ ብታዩት እናንተ ራሳችሁ ምን እንደምትሉ ግቡና ካላያችሁ አትፍረዱ።
ያ ግን ጂጂ እኔ ልናገር፣ በቀደም አሁን ጂጂ እየተሳደበች አይደለም። እውነት ለመናገር በሚስቱ እኔ ጂጂ ጓደኛ ምናምን ስለሆነች አይደለም። ለምን ወንድሜ አይሆንም? ሚስቱ ፀጉሯን እየተሰራች ነው። ከጂጂ ህይወት ጋር ምን ያገናኘዋል? ለምንድን ነው
ከዛ በፊት ከዛ በፊት ከዛ በፊት
ኧረ ፀጉሯ የምትሰራ ቀን ራሱ ከአንቺ ጋር ምን ያገናኘዋል? እሷ ፀጉሯ ላሉ አንዳንድ ሰዎች እንደዚህ እንደዚህ አይነት ሰዎች እስቲ በፀጉራቸው ምናምን ለምን ያገናኘዋል?
እኔም ሰምቻለሁ። ፎጣ ማይዝ ፀጉር ነው ያላቸው እያለ ነበር።
በየቦታው ላይ እሷ ከሌለች ካላስገባት
ሲደክላት ልንገርሽ አይደለ? እኔ እያወራ ነው የሚደክላት።
ተዋት። እሷ ትታካለች፣ ተዋት። አንተም
እኔ አልነበርኩም። እናንተ ስታወሩ ነው የሰማሁት። ስፖርት ቤት ነበርኩ አይደለ?
አዎ፣ እኛን ስናወራ የሰማሽው እኔ ነኝ ያልኩት። እንደውም
Sorry፣ እኔ ስልክ አስወጥቶኝ ነው።
አንዳንድ ሰዎች አሉ እንጂ በፎጣ ማያ ፀጉር ያላቸው ሲል እኔም ሰምቼዋለሁ።
ጂጂ ወይ አንድ ደቂቃ፣ እኔ የስራ ሰዓቴን ሰውቼ ነው የማወራው። አንድ ደቂቃ ጂጂ። ሪታ እኔ sister ታላቅ እህቴ ነች። Seriously ነው የምነግርሽ። ከምን content ወይም ከምን perspective እንደምትናገር ስለማውቅ ነው። Just እዛ ጋር ለአንቺ እንትን ብላ ለእሱ አድልታ ሳይሆን
እንደዛ እያልኩ አይደለም።
ትንንሽ ሰዎች ማለት like under age ኦች ያዩታል። ኢትዮጵያ እኔ ኢትዮጵያ ማቃት ጩጬ ልጅ መሽለት
ወይ ጉድ! Underage እኛ ተጎድተናል። Underage እኔ ራሴ ተጎድቻለሁ። አስጠልቶኛል፣ ያስታውከኛል።
ምን ሆነሻል? እኛ ተጎድተናል። መስማት እንዴ እኔ አንቺ እንዲያውም እኔ እኮ የሚዲያ ሰው ነኝ። ሚዲያ ላይ የራሴን ስራ ልጫወት ስመጣ ከስር ተሰደብሽ ነው የምባለው። እሷ እንዲያለችሽ እንዲያለችሽ ስንቱን block አድርጌ ነው የምችለው። እንዴ ምንድን ልጅ ትያለሽ እንዴ? እኛ ቋቅ ብሎናል። ምን ቀን ነው እንደዚህ አይነት የገማ ነገር ውስጥ የገባት? የራሴ ህይወት ራሷ ምንድን ነው የምትሉት? ደግሞ እንደዚህ ያልኩበት ምክንያት ምንድን ነው? አብራችሁ አትደባልቁ። ምክንያቱም እኛ አልተናገርንም። ይኸው ሙሉ እየነገረቻቸው ነው። ይህች አጠገብ ይኸው ከሁለት ቦታ።
እኔ እኮ ስትመክሪያት ፍሬ ስለነበር ጥሩ ነው ያደረግሽው ነው። እሱም አሽሙሩን ያቁም። ወንድ ልጅ ደግሞ አሽሙር አይናገርም። እኔ ምሬ ነው የምነግርሽ። እኔ ነጭ ነጩ ነው የምነግርሽ። በሌላ ይሄኛው ይቀየመኛል፣ ይሄኛው ይወደኛል አይደል? ማቆም አለበት። እሷም ማራማዊትም ፍቅረኛ ነው እስካለች ድረስ በሯን ዘግታ የራሷን life ትኑር። በቃ ለሰው ሰለቸ በእውነት። በቃ እኛ መጫወት ፈልገን መጫወት አልቻልንም። ይመጣል፣ የሆነ ነገር ይዞብሽ ይመጣሉ። ይሄ fair አይደለም። በቃ መቆም አለበት። ወንድ ልጅ ነው ሴት ነች፣ ተያይዘዋል አይደለ? በቃ አለቀ። ምንድነው እንቁልልጭ አልገባኝም። አሽሙርም መቆም አለበት። በሚሰጠውን comment ም መልስም አለመስጠት፣ ዝም በማለት እኮ ብዙ ነገር ይታለፋል። እኔ ይህንን ነው አንቺ አረግሽ እያልኩሽ አይደለም።
ዝም አልን እኮ።
ትናንትና አቁሚ ስትይ ፍሬ ስላየሁሽ ነው።
ሪታ፣ እንዲያውም ልንገርሽ አይደለም፣ ዝም አለ።
ጥሩ ነው ያደረግሽው ነው።
በቀደም ለታ ወረቀት መጣልን፣ ደብዳቤ ማለት ነው። ለእኔ መጣልኝ እና ከፍሬ ጋር እያወሩ ስሜን አየሁት። ትንሽ ቆይቷል ወረቀቱ። እንደው እንዴ ምን ያደርጋል ስሜ ብዬ ደንግጬ እያወራን እያለ ሙሉ ቤት ፍሬ ገባች እና ሳያቸው ልክ እንዳሁኑ ገባው እና አረ ወይኔ መመርመር አለብኝ፣ ስልክ መደወል አለብኝ ስል ሙሉ ምንድን ነው ምናምን ስትል እባክሽ እንደዚህ እንደዚህ ወረቀት መጣብኝ ምናምን በዚህ ተነሳ ወሬው ማለት ነው። አሁን ያልኩትኝ እኔ መመርመር አለብኝ በቃ ወሬውን አልጨረስንም።
ስድብ ተጀመረ።
ቁጭ ብለው ሁለቱ መሰረብ ጀመሩ።
ሶስት አሮጊቶች ቤት ከፍተው ከዛ ምን ትላለች ደግሞ ያቺ ግማታም ቦርኮ፣ ሶስቱን አሮጊት ስደብ፣ ሌላውን ሰው አትስደብ። ግማታም አሮጊት አንቺ ነሽ። እኔ እንደው
አሁን ቆይ ሙሉ እንደዚህ ተጀመረልሽ ነገሩ ቀጠለ። እኛ ለራሳችን ነፍስ ስለዚህ ታሪክም አናቅም፣ በሽታው ምን ይሁንም አናቅም። አትደነግጭም አንቺ? እኔ በህይወት ኢትዮጵያ የማላውቀው በሽታ በወር የምሰማው ሳምባ ነቀርሳ አንድ በሽታ አንድ ሐኪም ቤት እንዳለ አውቃለሁ። ግን እዚህ ጋር ምንድን ነው የሚያደርገው እያለን እያወራ ነው። እዛው ማሰል ጀመረን። ሁላችንም ራሱ እየሳቅን ነበር። ይዞሻል አልያዝሽ ምናምን እያለ እዚህ ጋር እኛ የሚያስፈልገን ምንድን ነው? ይሄ እንደዚህ አይነት ነገር አለ አይደለ? መመርመር አለብን። የተነካካ ነው በሙሉ ሁላችን ወደ ጤናሽ ነው እንጂ የምታዘወትርን አንተ ባካችሁ። እንዲያውም እሱ ራሱ ተናገረ እዚህ ጋራ ትክክል ነው። እኔ አለ ከ6 ወር በፊት እንግዲህ አልዋሸንም። ከ6 ወር በፊት አንድ የታመመ ልጅ ቲቢ የታመመ ልጅ ጋራ ጠያቂ ስል አሁን ይሄ መጥፎ ነገር አይደለም። እንዲያውም የምትኮሪበት ነው፣ ደስ ይልሻል። የፈለገ እንኳን ችግር ቢኖርም አንዳንዴ ደግሞ ጥሩ side ኡን ደግሞ ትናገሪያለሽ። ይሄ ነገር ያጋጠመው ምክንያት ምንድን ነው? የሆነ ልጅ ታሞ ሆስፒታል ገብቶ ምንም ዘመድ ስለሌለው መራዊ ነበር ምግብ የሚያመላልስለት። የዛኔ እንግዲህ ንክኪ ስላለው ሆስፒታል ውስጥ ተመርመር ብለውታል መሰለኝ፣ አልተመረመረም። ከዛ ከኔ ጋር ደግሞ ንክኪ ስላለው እኔንም ተመርመር ያሉ። አሁን እኔንን አላውቅም። አሁን የተናገረው በቀደም ለታ ልክ ይህንን ከተናገርም በኋላ ተናገረ ነው። እንደዚህ ነው የሚመጣው በሽታ። ገዝተነው አይደለም በሽታው፣ ምንም በሽታ ገዝተሽው አይደለም፣ በፍላጎትሽ አይደለም የምታመጪው። እዚህ ሀገር ደግሞ እንደዚህ አይነት ነገር ካለ እንኳን እንዲህ አይደለም ለሁሉ ነገር ታውቂያለሽ። እነሱ በደንብ ነው እንትን የሚሉሽ። በቃ ያንን የተናገርነው። አንደኛ እሱም አልተመረመረም። አድራሻ ይልኩለት፣ እዚህ ነው አድራሻ ይልኩለታል። እኔንም እንግዲህ አብረን ስለምንኖር አብረው ላኩልን። ይህንን ያወራን እንዲያውም ደስ ሊላት ይገባል። Babe ተነሳና ተመርመር ማለት ነበረባት። ገባሽ? ጋንጋንጋ ስለሆነች ብቻ ቁጭ ብላ ትሰድበናለች። እኔ የጤናው ነገር ነው የሚያሳስበኝ። እኔ ለጤናዬ ነው የሚያሳስበኝ። I swear ወይኔ አለብኝ የለብኝ
ሽንት የሚሉትን
ከምን አይነት ይሄ ነው የተወራው። ከዚያ ያጥረገርጋ ፍሬንማ እንደ ጉድ ያጥረገርጋታል። እንደ ጉድ እሷ ትናገረኛ ይላል። እኔ ትናንትና ራሱ የሰራው ቪዲዮ ላይ አንቺ ምን አገባሽ እሷ ትናገረኝ፣ እኔ ደግሞ አልናገርም። ከዚህ በኋላ አሁንም እንደው አጋጣሚ ነው ያወራሁት ስራ ስለሌለኝ። ከዚህ በኋላ እኔ ስምህንም አላነሳም እንደተፈጠረ ቁጥርም I swear እኔ በህይወቴ ሰውን እንደዚህ በአጭር ጊዜ ረስቼ አላውቅም። አንድ ቀን እንኳን ከሱ ጋር የሆነ ነገር ያለኝ አይመስለኝ። ይሄ ሁላ ረብሻ እንኳን ትዝ አይለኝም። እንዲያውም ያስታውከኛል። በቃ እኔ አላነሳውም ከዚህ በኋላ የፈለገ ነገር እኔ ልጆቼን እናት ይሙት ነው የምላቸው። ግን እሷ ስለተሰደበች
በቃ ፍሬም ደግሞ ይሄንን ነገር ሰምተሽ አንቺም comment ን ቢጻፍልሽ ላለመመለስ ሞክሪ። እነሱም ደግሞ በቃ ይበቃል፣ እርግጠኛ ነኝ ቪዲዮ ቀርጾ እንደሚልኩት በቃ ይቁም ይሄ ነገር። ሁሉም የሰለቸው ነው። በቃ አለቀ። አራነት እንደ ድራማ እኮ ነው ማየት አይገባንም። የሚታይ ነገርም የለውም።